2:14። እኔ ስለው ጮኻችሁ በሉት እናንተ ከኔ ጋር አብራችሁ። በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈ የዕዳ ጽሕፈት ደመሰሰው። ውፍ እርሱንም በመስቀል ላይ ጠርቆ ከመንገድ ላይ አሁን ይኸውልህ አንድ ተቃውሞ ነበረብን ነው የሚለው ጳውሎስ። ተቃውሞ ማለት against you እንቅስቃሴ ማለት ነው። Against your prosperity፣ against your health፣ አንገት መድፋት፣ መሸማቀቅ ጥቅም አለ? መዋረድ ጥቅም አለ? እነዚህ ሁሉ against ናቸው። Against ይኸውልህ ልታገባ ስትል against፣ ሰው በድህነት ምክንያት ማግባት እንደሚተው ታውቃላችሁ። Against ይቃወምሃል። በሽታ ከዓላማ ወደኋላ ያስቀራል። ልጆችን እንዳታሳድግ ያደርጋል። ቤትን እንዳትመራ ያደርጋል። Vision ን attack ያደርጋል። እነዚህ ሁሉ ተቃውሞ ናቸው። ተቃውሞ ደግሞ መብት ሲኖረው ያስጠላል። ተቃዋሚ ጡንቻ ሲኖረው፣ evidence ሲኖረው፣ ሰይጣን ህይወታችንን attack ሲያደርግ በመረጃ ነው፣ በመብት ነበር፣ መክሰሻ ነበረው፣ የዕዳ ጽሕፈት ነበር። ይኸው ይኸው ይላል። Marriage ዋን አበላሽቼዋለሁ፣ ይኸው አይባረክም፣ ይኸው ይታመማል፣ ይኸው ይጎሰቁላል፣ ይኸው ይል ነበር። የኔ ጌታ ደግሞ እስቲ አንድ ጩና ደመሰሰው በል። ደመሰሰውና ጃጋቫጋዲያ ከዛ በመስቀል ላይ ጠርቆ ከሚቀጥለው ዘመን መንገዴ ላይ፣ ከሚቀጥለው ዘመን ራእዬ ላይ ከመንገድ ላይ አስወገደው። ጠላቶችሽ ያንቺን ነገር የማበላሸት መብት የላቸው። ዋላ ሃዳ ሃዳ ባዋሃዲጋስ የለውም መብት። ማራጋባዲያማስ በድለሽ ነበር? አዎ። ወድቀሽ ነበር? አዎ። እርግማን ያለበት family ውስጥ ነበርሽ? አዎ። አባት እናት አቴቴ ጨሌ ምናምን ሲያመልኩ ነበር? አዎ። አያት ቅድመ አያት ለጠንቋይ ሰውቷል? አዎ። ይሄ ሁሉ ይከሰኝ ነበር፣ ግን በመስቀል ላይ እርግጠኛ ሆኜ ልንገራችሁ፣ ረጅም ዘመን የተከተላችሁ አፍሮ ይመለሳል። እስቲ አይችልም በይ እስቲ። ትዳሬን መንካት አይችልም። ልጆቼን መንካት አይችልም። ራእዬን መንካት፣ ministry ን መንካት ሂነመኪያማ ሶኮባ ሪታ ጋማሳ ማዳጋማጋዲያማስ ራባባጋኒያ። አያት ጠንቋይ ቤት የሄደውን እየቆጠርክ ለሰይጣን መልስ አትስጥ። የአያትህን ዛፍ ቅቤ መቀባት እያሰብክ፣ አያትህን ለጠንቋይ የሰዋውን እያሰብክ ሰይጣን መብት አለው አትበል። በኢየሱስም አይችልም። መረጃ ነበረው? አዎ። ማስረጃ ነበረው? አዎ። የሰራዊት ጌታ እግዚአብሔር ለአንዴና ለመጨረሻ ጊዜ ይበጥሰዋል። አንዳንድ ጊዜ የማትለያዩት ችግር አለ እኮ። ዞር ስትሉ አለ፣ ዞር ስትሉ አለ፣ ዞር ስትሉ አለ። እንዲህ አይነት problem ኦች ምን እንደሆኑ ታውቃላችሁ? መብት እንዳላቸው ነው የምናስበው። ስኳር አለብኝ፣ ኧረ እባክሽ። አዎ ነገሩ mother ም ነበረባት። ነገሩ ከአያት ከአያት ጀምሮ ነው ያለው እኛ ቤት። ዋይ ማን የሰጠው መብቱን? መምጣት ይችላል፣ መባረር ግን ግዴታው ነው። ብቅ ማለት ይችላል። ሳይ ግን already ይሄ locked ነው፣ ቤቱ locked ነው። ጄጋባ በ password የተዘጋ፣ በደም password፣ በኢየሱስ ደም password፣ መንፈስ ቅዱስ ብቻ የሚያልፈው፣ ቅባት ብቻ የሚያልፈው፣ እሳት ብቻ የሚያልፈው በኢየሱስም ተሰበር። ለብዙ ዘመን ያያችሁት ሰልፍ እድሜ ልክ ይቀጥላል ብለህ አትመን። በጣም የሚገርመኝ ቃል አለ። ያዕቆብ በዮሴፍ ምክንያት ረጅም ዓመት ነው ያለቀሰው። ታስታውሳላችሁ? ረጅም ዓመት አለቀሰ። መጨረሻ ምን አለ? እንዲሁ እንዳለቀስኩ ወደ መቃብር። ከችግር ጋር ተስማምተህ ለመሞት አትዘጋጅ። እንዳለቀስኩ ጨርሳለሁ። ከዚህ እንባ ከዚህ ሐዘን መቼም አልፋታም አለ። እግዚአብሔር ቸር ነው። የሚያፋታ ሰረገላ ላከልን። አሁን ጌታ ዛሬ እንደዛ ነው ያለኝ። ለእድሜ ልክ የተመደበል መከራ የለም። ለእድሜ ልክ የተመደበል ሐዘን የለም። የሰራዊት ጌታ እግዚአብሔር ዛሬ ሐዘንህን በድንገት በደስታ። ሁል ጊዜ ችግራችሁን የምታዩበት የመጨረሻ ሌሊት የሚባል አለ። Last night የሚባል። እስቲ አንዴ ሁላችሁም last night በሉ። ምናልባት የብዙዎቻችሁ ዛሬ ስለሆነ ቀድመን celebrate ብናደርግ አጠገባችሁ ያለውን ሰው ንገሩት፣ last night በሉ። እስራኤላውያን ግብፅ ስንት ዓመት ኖሩ? 430 ዓመት አይተዋቸዋል። 430 ዓመት በትር ቀምሰዋል። 430 ዓመት አዝነዋል። 430 ቆየ ማለት 431 ማለት ይችላል ማለት አይደለም። ሀዛ ሀዳባ ሀዲጋስ እስከ ሞት የሚኖረው ከሚስት ጋር ነው እንጂ ከችግር ጋር አይኖርም። አትፋታ የተባልከው ከሚስትህ ነው እንጂ አትፋታ ከችግር አልተባልክም። ዲራስ ታካማ 400 አሁን የሚያስጠላው ልንገርህ፣ እኛ ደግሞ አበሾች አይደለ እንለምዳለን ችግር። ይገርምሻል። ችግር መልመድ ስንችል ለምደነው ቋጭ አትልመድ። መጨቃጨቅ አሪፍ ነው ካሮጌ ነገር ጋር። እና ምን ልሁን ነው የምትለኝ? ልቀቀኝ በለዋ። አንድ ወንጌል ሰባኪ አፍሪካ ወንጌል ሊሰብክ መጣና ከሌላ ሀገር እግሩ ታመመ። ከዛ እግሩን እንደዚህ አለው፣ እንዴት ነው አገልግሎት አለኝ አለው። ሊሄድ ወይ አብረህ ትሄዳለህ? ምንድን ነው ሀሳብ አለው። ጥዬ ልሂድ ወይስ ማለት እኔ የምቆም አይደለሁም፣ ምን አስባለሁ? 400 ስንት ዓመት? This means አሁን ያለው generation ከባርነት ውጭ እውቀት የለው። አንተ እኮ አግኝቼ አጣው ብለህ ነው የምታለቅሰው። ድሮ ጤነኛ ነበርኩ ታመምኩ ነው። ይሄ ትውልድ ግን never ነፃነት የሚባል አያውቅም። አያት ባሪያ፣ አባት ባሪያ፣ ልጅ ባሪያ፣ ነፃነት የሚባል አያውቅም። 430 ዓመት ሂደን ነው። አንዳንዶቻችን ህይወት ላይ እንደዛ ነው። By the way ከዛ ወጥተን አናውቅም። ዛሬ ready ሁኑልኝ። 430ኛው ዓመት እግዚአብሔር አወጣቸው፣ ወጡ። ከዛ የመጨረሻ ከግብፃውያን የተፋቱት ቀይ ባህር ጋር ነው። የመጨረሻ ያዩአቸው ለካ ችግርን፣ መከራን፣ ጠላትን የመጨረሻ የምታይበት ቀን አለ። ችግር ደግሞ እንደ እንትን ነው፣ እንደ ቴሌቪዥን ነው ታውቃለህ። ካለፈ በኋላ አይደገምም። ማስደገም አይቻልም፣ አይቻልም፣ አይቻልም። ብፈልገው እንኳን እንዳለፈው ውሃ አይደለም የሚለው መጽሐፍ ቅዱስ። Rewind የለውም። በቃ ዞር ሲሉ ግብፃውያንንና ሰረገሎቻቸውን አዩ ይላል። ከዛ አሉ እንመለስ አሉ። እንመለስ እንገዛላቸው አሉ። እዛ ጋ በጣም የምወደው ቃል አለ። አይዟችሁ ያለው ሙሴ ዛሬ የምታዩቸው፣ ዛሬ የምታዩቸው ግብፃውያን ለዘላለም በኢየሱስ ስም ይሄ ቃል የኔ ነው የሚል ቃል ዛሬ የምታያቸውን ዲጋማ ሩባ ሺጋማ ያዳናጋ ለዘላለም አንድ ጩና አላይም በል። ደጋማ ጋባጋና ዋህዳ የብዙ ዘመን ድካም፣ የብዙ ዘመን ሰንሰለት በኢየሱስ ስም ለዘላለም ለዘላለም። እሺ ሴትዮ 12 ዓመት ነው ደም የፈሰሳት። ስንት? እኔ እኮ 12 ዓመት የቆየ ችግር እኮ already ከጸሎት ርዕስ ይወጣል፣ ይተዋል እኮ ዓመታት ስለቆየ ትተዋለህ። ጸለይኩ ጸለይኩ እግዚአብሔር በዚህ ነገር ዝም አለ ብለህ ትተዋለህ እኮ። እች ሴትዮ 12 ዓመት አላቆመችም በዚህ ጉዳይ ላይ ትጋት። ባለመድኃኒቶች ጋር ከስራለች፣ ሞክራለች። አሁን ማስሞክረው መጣ። ዲጋማ አታካ ቃል ሲወጣ ከሰማይ ማን ይቆማል ደጃፉ ላይ? ይሄኛው አለች የሚሞከር አይደለም፣ እሄዳለሁ አለች። ጃላ ታሪ ጋላቡስ ራአዲና በበጋዲጋስ እና እድሜ ልኬን ከበሽታ ጋር እኖራለሁ እንዴ? እድሜ ልኬን እያለቀስኩ እኖራለሁ እንዴ? ለምን? አምላክ አለ፣ ፈዋሽ አለ። ኢየሱስ ጌታ ነው። አይቀየርም የተባለ ታሪክ ድንገት ተቀየረ። ዲርጋዳ ባንቻና ባጋምባ ያሃዳና ኪያቡ ቫቫስ ውባና ያካ አይነሳም የተባለ ሰው ዛሬ ተነሳ። መቼም አይቆምም የተባለ አሁን በቅባት ቆመ። እስቲ አንዴ አይደገምም በይ። ሻላቫጋዳጋማስ እንደገና በደም መፍሰስማ ሆስፒታል አልሄድም። እንደገና በዚህ ጉዳይ ዶክተር አላይም። እንደገና በዚህ ጉዳይ ሐኪም ጋር አልሄድም። እንደገና እንደገና አጀጋማሳ አለባሪ በጋና በራቸና ወይማያ ካማስ ዛሬ የምታዩቸውን ግብፃውያን ለዘላለም የበቃው ሰው አለ፣ የመረረው ሰው አለ። እግዚአብሔር ከኋላችሁ በጥሶታል። ጃሃዳጋባጋናና ማጁና ማዲ ገማስ ጃሃታካታካቲ ገማስ ሮስ ተካና ገማያላ ኢላባባጋዲ ገማስ ሾደ ገባስ የቃና ገማ ተገማቲ ገማ ቶካስ ሂደሊባ ሮስ ተካላጋያ ሄደባዲባራ ቦራ ባሺካ ሂምፓራሳኪያባ ለፓራሳካማያ ጃላ ካራጂንታላ ሁቦ በጋና ዲያማስ። አንደኛ ሳሙኤል ምዕራፍ 10 ቁጥር 7 ላይ ያለ ቃል ነው። ስሙኛን፣ መንፈስ ቅዱስ ስለወረወረብኝ ነው።
እነዚህ ምልክቶች በደረሱ ጊዜ
አሁን ይኸው ቀባው። ሳኦልን ምን አለው?
ቀባው።
ቅባ ማለት ኃይል ነው አለ። ያን ጊዜ አለው ከቤቴ ስትሄድ ከተቀባህ በኋላ ሰዎች ያገኙሃል፣ እንጀራ ይሰጡሃል፣ ምናምን ይሰጡሃል፣ ምናምን። ከዛስ?
እነዚህ ምልክቶች
የነቢያት ጉባኤ ያገኙሃል። ምን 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 ምን?
የነቢያት ጉባኤ።
This means prophetic spirit join ታረጋ።
አሜን።
ይሄ የትንቢት መንፈስ ታውቀዋለህ? አሁን እዚህ አውራ አውራ እያለህ ነው አይደል? ተናገር ተናገር እያለ ነው። በለው በለው እያለ ነው አይደል? ሻላቫጋዲ የትንቢት መንፈሱ እኮ ነው፣ መንፈሱ ነው። ፓጋቫጋቫን ያማሳ ያ ሰዓት ላይ አለው ይሄ spirit ሲሰማ
እግዚአብሔር ካንተ ጋር ነውና እጅህ የምታገኘውን ሁሉ አድርግ።
When you feel that spirit, when you feel that presence, የኃይል ሲሰማ ብረዳጋባ እቺ ሰዓት ስለሆነች እጅ የምታገኘውን ማለት በዚህ ሰዓት የምትናገረው ይሆናል። የረገምከው ይደርቃል፣ የባረከው ይባረካል፣ የከፈትከው ይከፈታል፣ የነቀልከው ይነቀላል። የሆነ ሰው አሜን ይበለኝ። በዚህ ሰዓት ማንም ተራ ወሬ ሊያወራ አይችልም። እዚህ ቁጭ ብለህ ደብረ ዘይት ያለውን ትነቅለዋል። እዚህ ቁጭ ብለህ ጅማ ታፈርሳል። እዚህ ቁጭ ብለህ አሜሪካ ትከፍታል። አላጋባ ክብር እየተሰማው ያለ ሰው አለ። እሳት እየተሰማው ያለ ሰው አለ። ኃይል እየተሰማው ያለ ሰው አለ። ማገባጊያና በዚህ ሰዓት አለ እጅ የምታገኘውን እጅ ላይ የመጣው ምን ኢኮኖሚህን፣ ትዳርህን፣ የልጆችህን፣ የቤተሰብህን፣ የራእይህን፣ future ህን ለዘለዓለም አሎ። ታማችኋል፣ አሟችሁ መጥቷችኋል፣ ፈውስ ፈልጋችኋል። ለዘለዓለም